ሕይወቴ ልሰጥሽ ተዘጋጅቻለሁ። አንቺኔ ጣልልኝ ቸሩ አምላኬ ይክበር፣ ለእኔ ባይልልኝ የታገኝሽ ነበር።
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እንድታደርጉኝ በአክብሮት እጠይቃለሁ ማለት ነው ውዶቼ። ዛሬ ደስ የሚል ነገር አየው ማለት ነው። እሱ ምንድን ነው ብትሉ ሩታና አብርሽ ማለት ነው። ደስ የሚል ነገር ምንድን ነው ብትሉ ሁላችሁም አይታችኋል። ሁላችሁም ቪዲዮ እየሰራችሁበት ነው። እኔ ደግሞ በጣም ደስ ያለኝ ምን እንደሆነ ታውቃላችሁ? ወንድ ልጅ ለሴት ልጅ እንዲህ ክብር ስኖር በቃ ሚዲያ ላይ እንዲህ ሲያሳይ ምን አል ደስ ይላል። ሰላም ያለው ደስታ ነው የተሰማኝና ሪታዬ ደረትሽን ነፍተሽ አሁን በቃ ያንቺ መሆኑን ማወቅሽ በእርግጠኝነት የተሰማሽ ስሜት እዛ ጋ እኔ እንጃ ምን እንደምልም አላቅም። ደስ ብሎሻል በእርግጠኝነት ማለት ነው። እና በዚህ አጋጣሚ ታምራላችሁ። እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ ማለት ነው። ሩታዬ እራት ተጋብዛ ነበረ። እራት በመጋበዟ ደንግጣ ነበረ ማለት ነው። ለምንድን ነው ግን እናንተዬ ሴቶች እራት ስንጋበዝ ሆድ ቁርጠት ህመም ህመም ይለናል? ለምንድን ነው? እራት መጋበዝ እኮ ሌላ ነገር ይደረጋል ማለት አይደለም። አዎ፣ እራት ስጋበዝ ብዙ ጊዜ ሌላ ነገር ሀሳብ ውስጥ የምንገባ ሴቶችም ወንዶችም አሉ። ይሄ የማይካድ ሀቅ ነው። ነገር ግን ደግሞ እራት ተጋበዝንና ግዴታ ደግሞ ወደ ሌላ ነገር እንገባለን ማለት አይደለም። ሩታ በጣም ፈርቼ ነበረ፣ ደንግጬ ነበረ፣ አክስቴ ምን ብላኝ ነበረ እያለች ነበረ። እና ብዙ ጊዜ ይገርመኛል፣ እራት ስንጋበዝ ደስ አይለንም። ለምንድን ነው? Comment ላይ ዱቅ ዱቅ አድርጎ ልዩ የኔ ቤተሰቦች ማለት ነው። እና ሩታዬና አብርሽ በጣም ደስ ትላላችሁ። በጣም እጅግ በጣም ደስ ትላላችሁ። ዱባይ ላይ ነው ሰርጌን የምደግሰው ስትል ሰምቻለሁ ይመስለኛል። ምንም ችግር የለውም። ሻማ ለኩሰን አበባ ጎዝጉዘን አለ ማለት ነው። አብርኳዬ አንተ ብቻ ከች በል ማለት ነው። እንቀበልሃለን። ደግሞ ለመቀበል ዱባይ ቡርጅ ከሊፋ ላይ ከሆነ ብቻ ነው የምቀበል። ምክንያቱም ቡርጅ ከሊፋ ሰፈሬ ስለሆነ ማለት ነው። እና እዛ ሰርጌን ሽርሽሬን እዛ አረጋለሁ ካልክ ደግሞ ቡርጅ ከሊፋ ብትደግስ በጣም ያምራል ማለት ነው። አካባቢው፣ ጀርባው፣ ምኑ ምኑ ፎቁ ብቻ አይደለም እውነት የሰርግ የሚደገስበት እዛ ስላለ በጣም ደስ ይላል ማለት ነው፣ አዳራሹ ማለት ነው። እና እንቀበላለን። ቲጂም ከመጣች በዚህ አጋጣሚ ቲጂዬንም በእናንተ ምክንያት አገኛታለሁ። በጣም ወዳት አርቲስት ናት። ከመጣችሁ በእርግጠኝነት ዱባይ ሰርጋችሁን ዱባይ ካደረጋችሁ ከመዳብ ጋር ተቧቅሽም ተቃጥሽም ቦል ወጥቼ ያገኛችኋለሁ ማለት ነው። እና ሩታዬና አብርሽ እግዚአብሔር መጨረሻችሁን ያሳምርላችሁ። ትዳራችሁ እየሰመረ የከበረ ይሆንላችሁ። ወልዳችሁ እንድስሙ እግዚአብሔር እርዳችሁ ነው የምለው። ምክንያቱም ብዙ ጊዜ ሚዲያ ላይ እንዲህ እንትን የተባለለት ያስፈራል። እግዚአብሔር ደግሞ እናንተን አንድ አርጓችሁ ወልዳችሁ ከብዳችሁ ለማየት ያብቃን። አብርሃም ደግሞ ዛሬ ያደረግከው ነገር በጣም እጅግ በጣም ደስ የሚል ነገር ነው። ለሴት ልጅ ወንድ ልጅ ክብር ስኖረው ያስደስተኛል ከምንም በላይ ማለት ነው። ደስ ብሎኛል። ሩታዬ ደግሞ ራስ ስትጋበዢ ደንግጠሽ ነበረ። መደንገጥ የለብሽም። ምክንያቱም ወደፊት አብረሽው ብዙ መንገድ የምትጓዥ ሰው እስከሆነ ድረስ ምንም የሚያስደነግጥ ነገር የለም ማለት ነው። ቲጂዬ ደግሞ ያልሽው ነገር ሰማሁ መሰለኝ ትናንትና በክብር ገብረ ንስናዋን ምናምን አላለችም ቲጂ። እንደ ቲጂ መርምረሻታል እንደ ለለበር comment ላይ ግን አንቺ ባለጌ ብላችሁ ጥረቅረቅ ታደርጉኛላችሁ ብዬ ዝም አልኩ ማለት ነው። እና በጣም ብዙ ነገር እየተናገረች ነበረ። ቤት እንደተሰጣቸው እያየን ነበረ። ብቻ ደስ የሚል ነገር አላቸው። እግዚአብሔር መጨረሻቸውን ያሳምረላቸው። ወልዶ ከብዶ እግዚአብሔር ለትልቅ ነገር ያድርሳቸው። ሪታ እውነት ለመናገር ተሆነ በጣም ስርዓት ያላት ሴት ናት። አብርሽ እናትን ልትታወቅ ስትሄድ ዝቅ ብላ እናቱ ስስም እንዴት ደስ እንዳለች ማለት ነው። በቃ ኢትዮጵያዊ ጨዋ ሴት ስትባል እንደዚህ አይነት ሴት ናት። እውነት ለመናገር ተሆነ በጣም እንደ ድሮ ልጅ ናት።
አስተሳሰቧም አመለካከቷም እንደ ከተማ ልጅ አይደለችም እውነት ለመናገር ተሆነና በጣም ተመችታኛለች። ይመችሽ ማለት ነው ሩታዬ። አንዳንዴ ንፍቅ አደረግሽ ነበር፣ አንዳንዴ የተለያየ ቃላት ትናገርሽ ነበር። ግን እሱ ደግሞ ታውቂያለሽ የ YouTuber ነገር አንዳንድ ጥሩ ከሰራችሁ ጥሩ ሰራችሁ እንላለን፣ መጥፎ ነገር ካየን ደግሞ እሪ እንላለን ማለት ነው። አሁን ያላችሁበት ነገር ደስ ይላል። በጣም ተመችታችሁኛል ማለት ነው። እና በዚህ አጋጣሚ አብርሃም ዛሬ ያደረገው ነገር በጣም ደስ ብሎኛል። እግሯን አጥቦ እግሯ ስሞ ቀጥሎ ደግሞ እሷ የገለጸችለት ፍቅር የኔ ውድ የኔ ጣፋጭ ምናምን ብላ ስትገልጽለት ደስ ይላል። በቃ እንዲህ ነው ፍቅር ማለት፣ እንዲህ ነው አባቴ ትላላችሁ። እና አብርሃም ደግሞ ወዳለሁ አፈቅራለሁ በለኝ ትለዋለች። ሞቶ ሞቶ አላት ማለት ነው። ለምን ለምን ፎጭ አድርገ በላት እንጂ ምን አባቶችን የመሰለች ቆንጆ ሸበላ አግኝታት ነው። ቆንጆ ናት ግን ሪታ ሁሉ ነገሯ ቆንጆ ነው። በጣም ደስ የምትል ልጅ ናት። በጣም ተወዳጅ የሆነች ፎንቃ የሆነች ልጅ ናት። ይመቻት። እንዲህ ስል ደግሞ እኔ ፍቅርን አልጠላትም። ፍቅርን በጣም ምርጥዬ ልጅ ናት። እግዚአብሔር አልፈቀደም። የፍቅርና የአብርሃም ነገር እዛ ጋር ተቋጨ። ተሩታ ጋራ ደግሞ አሁን ጥሩ life አለው። የሰው ልጅ life ኡ እንደነበረ ይቀጥላል ማለት አይደለም። በቃ ተፍቅር ጋር ያለው እዛ ጋር ተቋጨ። ተሩታ ጋር ያለው ደግሞ አሁን ደስ የሚል ነገር አላቸው። በጣም ያጣፍትላችሁ፣ ያሳምርላችሁ። ሰርጋችሁን ደግሞ ዱባይ ላይ መጥታችሁ ተኛ ጋር ፏፈሽ ብላችሁ እንድታሳልፉ በአክብሮት እጠብቃችኋለሁ። የሰርጉ ወጪ ደግሞ እናጋጫለን፣ ደግሞ ለመዳብ ቅመም እናገጫጫለን። ምን አባቱ ወጪው እንዲህ ነው፣ እንዴት ትችላለህ? ወጪው ከባድ ነው፣ እንዲህ ነው ዱባይ ላይ ያሰብከው እያለች ነበረ ቲጂ። እኛ ያንተ ደጋፊዎች አለንልክ። ምን አባቱ ጋጭ ጋጭ ብናደርግልህ አይደለም ሰርግ መኪና እንገዛላለን ማለት ነው። ዱባይ ላይ መኖሪያ ቤት ራሱ እንገዛላለን። አንተ ብቻ ለመምጣት ያብቃክ ማለት ነው። እና ዱባይ ያላችሁ የመዳብ ቅመሞች ወገባችሁን ጠበቅ አድርጋችሁ ካዝና ከፍታችሁ አዘጋጁ ማለት ነው። የሰርጉ ፕሮግራም በተለይ ቲክቶክ ላይ ያላችሁ የእነሱ ደጋፊዎች ማለት ነው በደንብ ተዘጋጁበት። እንደምትዘጋጁበት ደግሞ ተስፋ አደርጋለሁ። ምክንያቱም አታሳፍሩ ነው ዱባዮቹ ማለት ነው። ዱባይ ያሉ እኮ ምርጥዬ ናቸው። ሌላ ሀገርም ያላችሁ ምርጥ ናቸው። ምርጥ ኢትዮጵያውያኖች ናቸው ሁላችሁ። በዚህ አጋጣሚ የኔ ውዶች፣ የኔ ቢጫ አበባዎቼ እምር ብሏችኋል ዛሬ። በጣም ይመርባችሁ፣ በጣም ደስ ትላላችሁ። አብርሃም እዛ ጋር ያደረግከው ለሴት ልጅ የሴት ልጅ እንክብካቤ፣ አቀባበሉ፣ ሁሉ ነገር ደስ ይላል። ይመች አባቴ። ሪታዬም ደግሞ አለባበስሽ፣ ቁመናሽ ደስ የሚል ነገር አለሽ። ይመችሽ። ለሰርጋችሁ ደግሞ ዱባይ መጣችሁ በአካል እንደምንገናኝ እርግጠኛ ሆናለሁ ብዬ አስባለሁ። እግዚአብሔር ደግሞ ለሰርጋችሁ ያብቃችሁ። ሰርግ ዱባይ ላይ፣ ክርስትና ኢትዮጵያ ላይ ይሆንልናል። በቃ ሁለቱም ቦታ አለው ብዬ አስባለሁ ማለት ነው። እና ውድ ቤተሰቦቼ እና ተመልካቾቼ ቪዲዮ መስራት ብዙም እየተመቸኝ አልነበረም። ስለዚህ ውዶቼ እስቲ ዩቱቤ እየቀዘቀዘ ነው፣ share share አድርጉ፣ አበረታቱኝ፣ እንበረታታ። አዎ እኔ ጠፍቻለሁ፣ I know። ስለዚህ share like እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። እንደዛውም ደግሞ እኔ ቤታችሁ ሳልመጣ ጥፍት ብዬ share like እያደረጋችሁ የምታበረታቱኝ ውድ ቤተሰቦቼ ትልቅ ክብር አለኝ ለእናንተ፣ ክበሩልኝ። እንደዛውም ደግሞ የት ጠፋሽ መሲ፣ ለምንድነው ቪዲዮ ማትለቂ፣ ለምንድነው ጥፍት ያልሽው ለምትሉኝ እህቶቼ የረመዳን ስራ ትንሽ በዛ እያለብኝ ስለሆነ ለዚህ ነው የጠፋሁት እንጂ አንዳንዴ ገባ ስላገኛችኋለሁ ለዚህ ነው ያልመለስኩላችሁ በውስጥ መታችሁ የጠየቃችሁኝ እህቶቼ ማለት ነው። ይሄ ቪዲዮ ከተመቻችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። መልካም ምሽት። Bye bye።